የአብይ አህመድ አየር ኃይል ዛሬ በሰሜን ሜጫ ወረዳ ዳጊ ከተማ የጀት ድብደባ ፈጸመ። በዚህ የጀት ድብደባ በርካታ ንጹሐን ስለመጎዳታቸው ታውቋል። ሕይወታቸው ያለፉ፣ በአካል ጉዳት ደረጃም የተጎዱ በርካቶች መሆናቸውን የተነገረው። የጀት ድብደባው የተፈጸመው በአማራ ክልል ጎጃም ሰሜን ሜጫ ወረዳ ዳጊ ከተማ እንደሆነ ታውቋል። የአብይ አህመድ እቅድ የነበረው የፋኖ አመራሮችን መግደል እንደነበር የታወቀ ቢሆንም ነገር ግን ጉዳቱ በፋኖ ላይ ሳይሆን በህዝቡ ላይ መሆኑ ታውቋል። ከጎጃም ምድር የተሰማውን የጀት ድብደባ፣ በሆቴሎችና በመሃል ከተማ የተፈጸመው የጀት ድብደባ ምን ይመስል ነበር? መረጃዎችን ይዣለሁ። በአማኑኤል ከተማ አሁን በዚህ ሰዓት ከፍተኛ ውጊያ እየተደረገ ነው። በተመሳሳይ በደጋዳሞት ከፍተኛ ውጊያ እየተደረገ ነው። የፋኖ ኃይሎቹ አማኑኤልን በከፊል ሲቆጣጠሩ፣ ደጋዳሞት ፈረስ ቤትን ለመቆጣጠር ለአስጨራሽ ውጊያ እያደረጉ መሆናቸው ታውቋል። ዝርዝሩን ይዣለሁ። በሌላ በኩል በጃዊ ሶስት ቦታዎች ላይ የደፈጣ ጥቃቶች ተፈጸሙ። ሁለቱ በአማራ ክልል ጃዊ ወረዳ ሲሆን አንዱ ደግሞ በቤኒሻንጉል ክልል መተከል ዞን ውስጥ መሆኑ ታውቋል። ፋኖቹ በመቶ ተራሮች ፕሮጀክት ዛሬም ታሪክ እየሰሩ ነው። ትሰሙታላችሁ። ከግንደ ወይን ወደ ደብረ ወርቅ ሲንቀሳቀሱ በነበሩ የመንግስት ኃይሎች ላይም በተፈጸመ ጥቃት ጉዳት ስለመድረሱ ተረጋገጠ። ጥቃቱ የደፈጣ ጥቃት ስለመሆኑ ለማወቅ ተችሏል። የምላችሁ ነገር ይኖረኛል። ይህ በእንዲህ እንዳለ በጎንደር አካባቢ አሁን በዚህ ሰዓት በርካታ የመንግስት ወታደሮች ወደ አዲስ ዘመን ወረታ መስመር መንቀሳቀሳቸው የታወቀ ሲሆን፣ ይህ በእንዲህ እንዳለ የፋኖ ኃይሎቹን ስም ለማስጠፋት በበርካታ ቦታዎች ላይ ባንኮች እየተዘረፉ መሆናቸው ታውቋል። ከነዚህም ውስጥ ደቡብ ወሎና ምስራቅ ጎጃም ተጠቃሽ ናቸው። ትሰሙታላችሁ። ሰላም ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት የምድር ጥግ ይድረሳችሁ። እነሆ ዛሬ መስከረም 27 ቀን 2017 ዓ.ም የእኩለ ቀን የመረጃ ዝግጅቶችን ይዤ ወደ እናንተ ብቅ ብያለሁ። ከእናንተ የሚጠበቀው ለእኛ የዩቲዩብ ቻናል እንግዳ ከሆናችሁ የ subscribe button ኑን መጫን፣ የደወል ምልክቷንም ደግሞ መጫን ብቻ ነው። አብራችሁን ቆዩ። የአብይ አህመድ አየር ኃይል ዛሬ በአማራ ክልል ጎጃም በተለያዩ ቦታዎች ላይ የድሮንና የጀት ድብደባዎችን እየፈጸመ ነው። በአርበኛ ዘመነ ካሴ ዋና መሪነት የሚመራው በፊት አውራሪ ሻለቃ ዝናቡ ልንገረው ወታደራዊ አዛዥነት፣ በጀግናው ፋኖ አስረስ ማረ ዳምጤ የፖለቲካ መስመር አስያዥነት እየተዘዋወረ በርካታ ድሎችን እያስመዘገበ ያለው የአማራ ፋኖ በጎጃም ዛሬም የአብይ አህመድ እንቅልፍ ማጣት ምክንያት ሆኗል ይላሉ ምንጮቻችን። በጎጃም የተለያዩ ስፍራዎች ላይ መቶ ተራሮች በሚል የተጀመረው አዲሱ ዘመቻ በከፍተኛ ሁኔታ የቀጠለ ሲሆን ዛሬም በአምስተኛ ቀኑ የፋኖ ኃይሎች ተጨማሪ ከተሞችን እየተቆጣጠሩ መሆናቸው ታውቋል። ከዚህ በፊት ጅጋ፣ ቲሊሊ፣ ሽንዲ፣ ወንበርማ አካባቢ ማለት ነው። እንዲሁም ደግሞ ቁጭ ከተማን የፋኖ ኃይሎች መቆጣጠራቸው ይታወቃል። አሁን ደግሞ በአሁን ሰዓት ላይ ደቅ ከተማን በእጃቸው ማስገባታቸውን የተነገረው የአማራ ፋኖ በጎጃም አራተኛ ክፍለ ጦር የጃዊው መብረቁ ብርጌድ ነው ደቅ ከተማን የተቆጣጠረው ተብሏል። ከማለዳ ጀምሮ ዛሬ በነበረው ውጊያ የፋኖ ኃይሎቹ ገፍተው መግባት ደቅ ከተማን የተቆጣጠሩ ሲሆን በመንግስት ኃይሎች ላይም ጉዳት ደርሷል ይላሉ ሁኔታውን ያዩ ምንጮቻችን። በተጨማሪም ዛሬ በበርካታ ቦታዎች ላይ ውጊያዎች የቀጠሉ ሲሆን የአብይ አህመድ መንግስትም የድሮን ጥቃትና እንዲሁም የጀት ድብደባ መፈጸሙ ታውቋል። በተለይም በጎጃም ሰሜን ሜጫ ወረዳ ዳጊ ከተማ ነው ዛሬ ከአራት ጊዜ በላይ የድሮንና የጀት ድብደባ የተፈጸመው ይላሉ የዓይን እማኞች። እንደ ዓይን እማኞች ገለጻ ከሆነ መጀመሪያም በጀት ሁለት ጊዜ ከተደበደበ በኋላ በመቀጠል ድሮን በመምጣት ሁለት ጊዜ በመደብደብ በአጠቃላይ አራት ጊዜ የአየር ድብደባ ተፈጽሟል ይላሉ የዓይን እማኞች። የአየር ድብደባው የተፈጸመው በዳጊ መሀል ከተማና በሆቴሎች ላይ ሲሆን በዚህ አካባቢ የፋኖ ኃይሎች ሊያርፉ ይችላሉ በሚል ነው በፋኖ አመራሮች ላይ target እናደርጋለን በሚል በርካታ ንጹሐንን ለሞት የዳረጉት ተብሏል። በአየርን ድብደባው ማለትም በጀትና በድሮን ድብደባው በፋኖች ላይ ምንም አይነት ጉዳት እንዳልደረሰ ለማወቅ የተቻለ ሲሆን ነገር ግን በርካታ ንጹሐን ላይ ከፍተኛ ጉዳት ስለመድረሱ ለማረጋገጥ ተችሏል። ጉዳቱም በበርካታም የንጹሐን ላይ ያደረሰ ሲሆን በርካቶች ለህልፈተ ህይወትና ለአካል ጉዳት መዳረጋቸውን ለማወቅ ተችሏል። በዚህ ቦታ አርበኛ ዘመነ ካሴን ጨምሮ ሌሎች የፋኖ አመራሮች ሊኖሩ ይችላሉ በሚል ግምት የተፈጸመ የአየር ድብደባ ስለመሆኑ ነው የዓይን እማኞች የተናገሩት። ይሁን እንጂ የአማራ ሕዝብን ማንበርከክ በፍጹም እንደማይቻል፣ የፋኖ መሪዎችንም መያዝም ሆነ መደምሰስ እንደማይቻል ያሳየ ነው ይላሉ ምንጮቻችን። በዚህ የአየር ድብደባ በፋኖች ላይ ምንም የደረሰ ጉዳት እንደሌለ ነው ለማረጋገጥ የተቻለው። ተጨማሪ መረጃዎችን የአማራ ፋኖ በጎጃምም ሆነ የአብይ አህመድ መንግስት መግለጫ የሚሰጡ ከሆነ ተከታትለን ወደ እናንተ የምናደርስ ይሆናል። በዚህ በተፈጸመው የጀትና የድሮን ድብደባ ስለደረሰው ጉዳት ተጨማሪ መረጃዎችን ይዤ እመለሳለሁ። በሌላ በኩል ደጋዳሞትና አካባቢው ላይ ዛሬም ውጊያው እንደቀጠለ ነው። ሻለቃ ዝናቡ ልንገረው የሚመራው የአማራ ፋኖ በጎጃም የደጋዳሞት ብርጌድ በአካባቢው እልህ አስጨራሽ ውጊያ በማድረግ ፈረስ ቤትን ለመቆጣጠር ዛሬም ለሁለተኛ ቀን የቀጠለ ውጊያ እያደረገ መሆኑ ታውቋል። ውጊያው በከባድ መሳሪያ የታገዘ እንደሆነ ነው የመረጃ ምንጮቻችን የገለጹት። በተጨማሪም በአማኑኤል ከተማም እንዲሁ ውጊያ እየተደረገ ሲሆን የፋኖ ኃይሎች ወደ ከተማው በመግባት እየተፋለሙ ነው ተብሏል። የመንግስት ወታደሮች ጤና ጣቢያው አካባቢ በብዛት ይታያሉ ያሉት ምንጮቻችን ከደብረ ማርቆስ ተጨማሪ ኃይል መጥቶላቸው ቆረጣ ለማድረግና ለመክበብ ሙከራ እያደረጉ ነው ብለዋል። ስለሆነም ከደብረ ማርቆስ ወደ አማኑኤል ኃይል እንዳይጓጓዝ የፋኖ ኃይሎች ትልቅ የቤት ስራ እንዳለባቸው አክለው ምክራቸውን ሰጥተዋል። በሌላ በኩል በጃዊ ወረዳ በሶስት ቦታዎች ላይ ትናንት የደፈጣ ጥቃት ተፈጸመ። በተፈጸመው የደፈጣ ጥቃት በመንግስት ኃይሎች ላይ ጉዳት ደርሷል ተብሏል። በዚህ ቀጠና ሁለቱ የደፈጣ ጥቃቶች በአማራ ክልል ጃዊ ወረዳ ሲፈጸሙ፣ አንዱ በመተከል ወረዳ ቤኒሻንጉል ጉሙዝ ክልል ስለመፈጸማቸው ነው ለማወቅ የተቻለው። ተጨማሪ መረጃዎችን ይዤ የምመለስ ይሆናል። በቸር ቆዩ።